የኮሮና ቫይረስ በዓለም አቀፍ ደረጃ ከተከሰተበት ጊዜ አንስቶ በምርምሩ ዘርፍ መፍትሄ ለማምጣት ከፍተኛ የሆነ ጥረት እየተደረገ ይገኛል። በኮቪድ-19 ወረርሽኝ የተጠረጠሩም ሆኑ ለቫይረሱ ተጋላጭ የሆኑ የህብረተሰብ ክፍሎች ስርጭቱን ለመግታት የምርመራ አገልግሎት ተጠቃሚ የሆኑ ቢሆንም፣ ምርመራው በውጭ ምንዛሬ የሚመጣና ውድ ስለመሆኑ በዘርፉ ያሉ ባለሙያዎች ይናገራሉ።
በ real time PCR ነበር ላለፉት ብዙ I think 9 ወር አካባቢ ኮሮናን ስንመረምር የነበረው። Real time PCR ውድ መንገድ ነው። ለአብዛኛው ሕዝብ ተደራሽ ሊሆን የማይችል ነው። ውድ ነው። ቢያንስ ከ1500 ብር እና ከዛ በላይ የሚጠይቅ ነው። አብዛኞቹ ingredient ኦች ወይንም የምንጠቀመው kit ከውጭ ሀገር የሚመጣ ስለሆነ፣ በውድ በዶላር የሚገዛ ስለሆነ ውድ መንገድ ነው።
የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ይህንን ጊዜ፣ የሰው ኃይልና ከፍተኛ የሆነ ወጪ የሚጠይቅ የምርመራ ሂደት ፈጣን፣ ዘመናዊና አገር በቀል በሆነ ቴክኖሎጂ ለመቀየር አዲስ የምርምር ምዕራፍን በመክፈት ለአገልግሎት ሊያበቃ ስለመሆኑ ተገልጿል።
በአሁኑ ሰዓት ሁለት አይነት ስራዎች እየተከናወኑ ነው ያሉት። LAMP ን እንደ አማራጭ ቴክኖሎጂ ጥቅም ላይ ለመዋል ሁለት ፕሮጀክቶች እየተሰሩ ነው ያሉት። LAMP የሚባለው መሳሪያ በሀገር ውስጥ መስራት እንደምንችል ይሄንን አስመስክረናል። ከአንድ company ጋራ partner በመሆን የ LAMP gadget ቷን፣ እቃዋን ራሷን አገር ውስጥ እንድትሰራ አድርገናል።
ይሄኛው ፕሮቶኮል 400 sample ለመመርመር ቀኑ ሙሉ ነው የሚወስደው። Nearly ሪፖርት እስከምናወጣ ድረስ 12 ሰዓት አካባቢ ሊሆን ይችላል። Repeat ኡን ጨርሰን loop mediated isothermal amplification የሚባል PCR machine ወይንም ሌሎች ማሽኖችን ሳይጠቀም detect የሚያደርግ procedure ማለት ነው። በጣም effective ነው። Economically effective ነው። Test ኡም በጣም sensitive test ነው እና እኛ ሀገር ሞክረነው እንደሚሰራ አረጋግጠናል።
በአገር ውስጥ ከሚመረቱ የምርመራ ግብአተ ምርቶች አጠቃቀም በዘለለ የኮሮና ቫይረስን የምርመራ ሂደት ውጤታማ ለማድረግ ሌላው ተመራጭ ዘዴ ዓለም እየተጠቀመበት ያለውን ዘመናዊ ሂደት መከተል በመሆኑ፣ ኢንስቲትዩቱ የምርመራውን ሂደት ለማቀላጠፍ ሙሉ ለሙሉ ከሰው ንክኪ የራቀ ብሎም በደቂቃዎች ውስጥ አሁን ካለው የምርመራ ሂደት በ10 እጥፍ ውጤታማ የሆነ ዘዴን አስተዋውቋል።
በተለይ ከባዱ part በተለይ የኮቪድ ምርመራ ላይ extraction ኑ ነው። Extraction ኑ በተወሰነም risk ም ስላለው ብዙ ጥንቃቄ የሚፈልግ እና ደግሞ ጊዜም የሚፈጅ ነው። ስለዚህ ይሄንን part semi automate ወይም ደግሞ ሙሉ ለሙሉ automate ማድረግ ከተቻለ የምርመራ አቅማችንን ያሳድጋል። ስለዚህ ይሄንን ለይተን ነው በዋናነት እንግዲህ ይሄንን semi automated የሆነ ማሽን የድጋፍ ከ University of Cambridge እንድናገኝ የሆነው ማለት ነው።
ይሄ Opentrons የሚባለው system እነዚህ በተደጋጋሚ ድግግሞሽ ያላቸው ስራዎችን እሱ በ automation system ውስጥ በማድረግ በፍጥነት ወደ ውጤት የመውሰድ እንትን ይሰጠናል ማለት እድል ይሰጠናል።
የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ከኮሮና ቫይረስ ጋር በተያያዘ ከሚሰራው የምርምር ስራ ባሻገር በርካታ የማህበረሰቡን ጤና ለመጠበቅ የሚያስችሉ አዳዲስ የምርምር ሂደቶችን ያስተዋውቃል። ኢንስቲትዩቱ በቀጣይ ወረርሽኙን ለመከላከል ብሎም ስርጭቱን ለመግታት እየሰራም ይገኛል።
የሰውም ጤና ላይ፣ የእንስሳትም ጤና ላይ፣ የእጽዋትም ጤና ላይ ከፍተኛ አደጋ ያመጣሉ ብለን የምናስበው ቫይረሶች ናቸው። ስለዚህ 115 ሚሊየን ሕዝብ ላለበት አገር እንደ አገር አንድ የቫይረስ ተቋም ያስፈልጋል ብለን ነው የምናምነው። ከኮቪድም ባለፈ vaccine ላይ ትኩረት አድርገን የምንሰራው ይሆናል ማለት ነው።
እስካሁን ምርመራውን በዚህ መልኩ እንድናሳልጥ የኢትዮጵያ መንግስት፣ ጤና ጥበቃ ሚኒስቴር እና የገንዘብ ሚኒስቴር ለዚህ ስራ 11 ሚሊዮን ብር ድጋፍ አድርገውልናል። አሁንም እኛ እንደ ማህበረሰብ ይህን ቫይረስ እየፈራ ነው አይደለም፣ ጥንቃቄ ያስፈልገናል። ያው ለተወሰነ ጊዜ መቆየቱ ስለማይቀር ረዥም ላይሆን ይችላል፣ ግን ጥንቃቄ ማድረግ ግን ያስፈልጋል። ሁሉም ሰው ራሱን መጠበቅ አለበት።
የኮሮና ቫይረስ ከተከሰተበት ዕለት አንስቶ በዓለም አቀፍ ደረጃ ከ100 ሚሊዮን የሚበልጡ ሰዎች በቫይረሱ የተያዙ ሲሆን፣ በዚህ ወረርሽኝ ምክንያት ከ2 ሚሊዮን በላይ ሰዎች ሕይወታቸውን አጥተዋል።